ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ እያልኩኝ ኢንሻአላህ ዛሬ ደግሞ ስለ ኢማንና ኢህሳን እናያለን ማለት ነው። ኢማን ማለት ምን ማለት ነው? ኢህሳንስ ምን ማለት ነው? የኢማን መሰረቶች ስድስት ናቸው። በእስልምና እምነት ውስጥ ኢማን ስድስት ዋና ዋና መሰረቶች አሉት። እነዚህም አንደኛ፣ በአላህ ማመን ወይም ተውሂድ። ይህ የአንድ አምላክን መኖር፣ አንድነትና ብቸኛ የፍጡራን ሁሉ ፈጣሪ፣ ገዥና አምልኮ የሚገባው መሆኑን ማመን ነው። አላህ የፍጽምና ሁሉ ባለቤትና ከማንኛውም ፍጡር ጋር የማይነጻጸር መሆኑን ያጠቃልላል። ሁለተኛ፣ በመላእክት ማመን። መላእክት በአላህ የተፈጠሩ፣ ሁልጊዜም ትዕዛዛትን የሚፈጽሙና አምልኮ የማይገባቸው ከብርሃን የተፈጠሩ ፍጡራን መሆናቸውን ማመን ነው። ሶስተኛ፣ መጽሐፍትን ማመን። አላህ ለነቢያትና ለመላእክተኞች ባወረዳቸው መለኮታዊ መጽሐፍ ማመን። እነዚህም ቁርአን፣ ኢንጂል ወይም ወንጌል፣ ዘቡር ወይም መዝሙር እና ተውራት ወይም ኦሪት ይገኙበታል። አራተኛ፣ በነቢያትና በመልእክተኞች ማመን። አላህ ለመላው የሰው ልጅ የመረጣቸውና የላካቸው ነቢያትና መልእክተኞች በሙሉ ማመን። ከእነሱም መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ መሆናቸውን ያጠቃልላል። አምስተኛ፣ በመጨረሻው ቀን ማመን ወይም የቂያማ ቀን። ይህ ማለት ከሞተ በኋላ የሚመጣው ህይወት፣ የምጽአት ቀን፣ የፍርድ ቀን፣ ጀነትን ወይም ገነትና ጀሀነምን ወይም ሲኦል ማመንን ያጠቃልላል። ስድስተኛ፣ በአላህ ውሳኔ ወይም ቀዷና ቀደር ማመን። መልካምም ይሁን መጥፎ በህይወት የሚገጥሙ ማንኛውም ነገሮች በአላህ እውቀትና ፈቃድ የተከሰቱ መሆናቸውን ማመን ነው። ኢማንና እስልምና። ኢማንና እስልምና ሁለቱም የአንድ ሳንቲም ሁለት ገጽታዎች ተብለው ሊታዩ ይችላሉ። እስልምና የውጫዊ ድርጊቶችን የሚያመለክት ሲሆን ለምሳሌ ሶላት መስገድ፣ ዘካ መስጠት፣ ጾም መጾም እና ሀጅ ማድረግ። ኢማን ደግሞ የውስጣዊ እምነትና ልባዊ እርግጠኝነትን ያመለክታል። በአጭሩ ኢማን የውስጥ እምነት ሲሆን እስልምና ደግሞ ያንን እምነት የሚገልጹ ውጫዊ ተግባራት ናቸው። ኢማን ሊጨምርና ሊቀንስ የሚችል ነው። መልካም ስራዎችን በመስራትና አላህን በማውሳት ኢማን ይጨምራል። ኃጢአትን በመስራት ደግሞ ያዳክማል። የኢማን ጥንካሬና ድክመት። ኢማን አንድ አይነት አይደለም፣ ይጨምራልም ይቀንሳልም። ኢማን የሚጨምርባቸው መንገዶች ቁርአን ማጥናትና መረዳት፣ የቁርአን አንቀጾችን ማንበብና ማስተንተን የአላህን ታላቅነትና ሀያል እንረዳ ይረዳናል። ይህም እምነታችን እንዲጨምር ያደርጋል። አላህን ማስታወስ ወይም ዚክር፣ አላህ የሚለውን ስም አልሐምዱሊላህ፣ ሱብሓነላህ እና ሌሎች የአላህ ምስጋና ቃላትን በተደጋጋሚ መጥራት ኢማንን ያጠነክራል። መልካም ስራዎችን መስራት፣ ሶላትን በወቅቱ መስገድ፣ ዘካ መስጠት፣ ለወላጆች ደግ መሆን፣ ሰዎችን መርዳትና ሌሎችም መልካም ተግባራትን የልብን ኢማን ያሳድጋሉ። ከመልካም ሰዎች ጋር መዋል፣ ጠንካራ ኢማን ካላቸው ሰዎች ጋር ጊዜ ማሳለፍ፣ እነሱ ከሚያደርጉት መልካም ስራ በመማርና በመበረታታት የራሳችንን ኢማን ያጎለብታል። ኢማን የሚቀንስባቸው መንገዶች ኃጢአት መስራት። ኃጢአት በበዛ ቁጥር ልብ ይደነዝዛል። ይህም ኢማን እንዲቀንስና እንዲዳከም ያደርጋል። ግድየለሽነት፣ ከእስልምና ትምህርቶችና ከመልካም ስራዎች መራቅ ኢማንን ይጎዳል። መጥፎ ጓደኛ፣ ከእምነት ተቃራኒ የሆኑ ነገሮችን የሚያበረታቱ ሰዎች ጋር መዋል ኢማንን ሊያሳጣ ይችላል።
የኢማን ምልክቶች። አንድ ሰው ጠንካራ ኢማን እንዳለው የሚያሳዩ አንዳንድ ምልክቶች አሉ። እነዚህም አንደኛ፣ ሰላምና እርካታ። በችግር ጊዜም ቢሆን በአላህ ውሳኔ ላይ መረጋጋትና ሰላምታ መስማት። ለአላህ ፍቅርና መፍራት፣ ከአላህ መራቅን መፍራትና እርሱን ለመታዘዝ መጓጓት። ሶስት፣ የመልካም ስራ ፍላጎት፣ በጉጉትና በደስታ መልካም ስራዎችን ለመስራት መነሳሳት። አራት፣ መጥፎን መጥላት፣ ከኃጢአት መራቅና መጥፎ ድርጊቶችን አለመውደድ። በእስልምና ውስጥ ያለው ኢማን ልባዊ እምነትን ከውጫዊ ተግባር ጋር አጣምሮ የያዘ ነው። እነዚህ ሁለቱም ሲጣመሩ የሰው ልጅ ሕይወት የተሟላና ትርጉም ያለው ይሆናል። የኢማን ጥቅሞች በሰው ሕይወት ላይ። ጠንካራ ኢማን ያለው ሰው በግል ሕይወቱ ውስጥ ብዙ ጥቅሞችን ያገኛል። እነዚህም እውነተኛ እርካታና ውስጣዊ ሰላም፣ ገንዘብን ወይም ዝና ሊሰጡ የማይችሉበትን እውነተኛ ደስታና ውስጣዊ ሰላም ያገኛል። ኢማን ያለው ሰው ሕይወትን በሚገባ ይረዳል። ደስታ በገንዘብና በቁሳዊ ነገር እንደማይገኝ ይገነዘባል። የመንፈስ ጥንካሬና መረጋጋት። በሕይወት ውስጥ ችግሮች ሲያጋጥሙ ጠንካራ ኢማን ያለው ሰው በቀላሉ አይሰበርም። ይልቁንም ሁሉም ነገር በአላህ ፍቃድ እንደሆነ ስለሚያምን በትዕግስትና በጸሎት ችግሩን ያልፋል። ይህም ጭንቀትንና ተስፋ መቁረጥን ይቀንሳል። ትክክለኛ ዓላማና ሕይወትን መምራት። ኢማን አንድ ሰው በሕይወቱ ውስጥ ለምን እንደሚኖርና የመጨረሻው ዓላማው ምን እንደሆነ እንደሚረዳ ይረዳዋል። ይህ ደግሞ ጊዜውንና ጉልበቱን ለከንቱ ነገሮች እንዳያጠፋ ያደርገዋል። ሕይወትንም በአላህ ትዕዛዝ ይመራል። ከኃጢአት መራቅ፣ የአላህን ትዕዛዝ መፍራትና እርሱን ማስደሰት በመፈለግ ጠንካራ ኢማን ያለው ሰው ከኃጢአት ይርቃል። ይህ ደግሞ በራስ ሕይወት ላይ የሚያሳድረው በጎ ተጽዕኖ ከፍተኛ ነው። ኢማንና ማህበራዊ ግንኙነት። ኢማን አንድ ሰው ከፈጣሪው ጋር ያለውን ግንኙነት ብቻ ሳይሆን ከሌሎች ሰዎች ጋር ያለውን ግንኙነትም ያሻሽላል። መልካም ስነ ምግባርን ያበረታታል። ኢማን አንድን ሰው ለሌሎች ሰዎች ደግ፣ ታናሽ፣ እውነተኛና ታማኝ እንዲሆን ያደርገዋል። ይህ ደግሞ በግንኙነት ውስጥ መተማመንን ይፈጥራል። የማህበራዊ ፍትህን ያጎለብታል። ኢማን ያለው ሰው በድሆች፣ በየቲሞችና በችግረኞች ላይ ሊራራላቸው ይገባል። ይህ ደግሞ በማህበራዊ ፍትህ ላይ እንዲሳተፍ ያደርገዋል። ለሰላማዊ ማህበረሰብ ግንባታ ይረዳል። በጠንካራ ኢማን ላይ የተመሰረተ ማህበረሰብ ውስጥ መቻቻልና መከባበር ያደርጋል። ስለ ኢማን በሰፊው። ኢማንና ኢህሳን። በእስልምና እምነት ውስጥ ሶስት ደረጃዎች አሉ። እነዚህም አንደኛ፣ እስልምና የውጫዊ ተግባርንም የሚያመለክት ነው። ለምሳሌ ሶላት መስገድ፣ ዘካ መስጠትና የመሳሰሉት። ሁለተኛ፣ ኢማን የውስጣዊ እምነትና እርግጠኝነት ነው። ይህም በስድስቱ የኢማን መሰረቶች ላይ ማመንን ያጠቃልላል። ኢህሳን፣ ይህ የኢማን ከፍተኛ ደረጃ ነው። ኢህሳን ማለት በጎነት፣ ፍጹምነት ወይም በላጭነት ማለት ነው። ኢህሳን ማለት አላህን እንደሚታየው አድርገህ ማምለክ ሲሆን አንተ ባታየውም እንኳ እርሱ አንተን ያይሃል የሚለውን እምነት ነው። ኢህሳን ያለው ሰው እንዴት ነው የሚኖረው? ተግባሮቹ ሁሉ በላጭ አድርጎ ይሰራል። ማንኛውም ስራ ሲሰራ የአላህን ፍቃድና ደስታ ለማግኘት በማሰብ በጥንቃቄና በታማኝነት ያከናውናል። ከኃጢአት በእጅጉ ይጠነቀቃል። አላህ ሁልጊዜ እንደሚመለከተው ስለሚያውቅ በድብቅም ሆነ በግልጽ ከኃጢአት ይርቃል። ለሌሎች ሰዎች በጎ ይሆናል። የሰዎችን መብት ያከብራል፣ ይረዳል፣ ይቅርታ ያደርጋል። እንዲሁም ሁልጊዜ ከሰዎች ጋር በሚኖረው ግንኙነት ውስጥ በላጭ ለመሆን ይጥራል። የኢማን ፍሬዎች። ጠንካራ ኢማን ያለው ሰው ከዚህ ዓለምም ሆነ ከመጪው ዓለም የሚጠቅማቸው ብዙ ፍሬዎች አሉ። በዚህ ዓለም አእምሯዊ ሰላም፣ ውስጣዊ መረጋጋትና ሰላምን ያገኛል። የመንፈስ ጥንካሬ፣ በችግሮችና በፈተናዎች አይሰበርም ወይንም አይረበሽም።
የህይወት ትርጉም፣ ለምን እንደሚኖርና የመጨረሻ ዓላማው ምን እንደሆነ ይገነዘባል። በመጪው ዓለም ወይም አኼራ የአላህን ውዴታና ምህረት ያገኛል። ጀነት ወይም ገነት፣ የዘላለም ሰላምና ደስታ ወዳለበት ገነት ይገባል። በአጭሩ ኢማን አንድን ሰው ከውስጡ የሚጠነክርና የሚለወጥ ኃይል ነው። እምነትንና ተግባርን የሚያጣምር እንዲሁም ለእስላማዊ ስኬታማ ህይወት መንገድ የሚከፍት ነው። ኢማን ለሰዎች ጋር ያለን ግንኙነት ያሻሽላል፣ ለህይወታችንም ትርጉም ይሰጣል። ኢማንና ኢህሳን ጥልቅ ግንኙነት። እስልምና ኢማንና ኢህሳን ለአንድ ሙሉ አካል ሶስት ደረጃዎች ናቸው። እስልምና የመጀመሪያውና መሰረታዊ ደረጃ ሲሆን የአምስቱ የእስልምና አዕማዶች ተግባራዊ ተግባራት ነው። ለምሳሌ ሶላት መስገድ፣ ጾም መጾምና ሌሎችም ውጫዊ ተግባራት። ኢማን ሁለተኛውና ከእስልምና ደረጃ የላቀ ነው። ይህም የስድስቱ የኢማን መሰረቶች ልባዊ እምነት ነው። ኢማን ከእስልምና ከፍ ያለ ነው፣ ምክንያቱም አንድ ሰው በልቡ ሳያምን የእስልምናን ውጫዊ ተግባራት ብቻ ሊፈጽም ይችላል። ኢህሳን ሶስተኛውና ከፍተኛ ደረጃው ነው። ኢህሳን ከኢማን የበለጠ ጥልቅ ነው። ኢህሳን ማለት አንድ ሰው አላህን የሚያየው አድርጎ የሚያመልክበት ደረጃ ነው። ይህ በላጭ የሆኑ መልካም ስራዎችን ለመፈጸም ከሚያስችለው ውስጣዊ ፍቅርና ክብር የመነጨ ነው። ኢህሳን ያለው ሰው ማንኛውም ስራ የሚሰራው በአላህ ፊት ሆኖ እንደሆነ በመገንዘብ ነው። ኢህሳን እንደ ኢማን ፍሬ። ኢህሳን የኢማን መጨረሻ ፍሬ ነው። አንድ ሰው የኢማንን ደረጃ ሙሉ በሙሉ ሲያሟላና በልቡ ውስጥ ጥልቅ የሆነ የአላህ ፍቅር ሲያድርበት፣ ይህ ፍቅር ወደ ኢህሳን ደረጃ ያድጋል። በኢማን ደረጃ አንድ አማኝ ሶላት ይሰግዳል፣ ምክንያቱም አላህ ስላዘዘው ነው። በኢህሳን ደረጃ አንድ አማኝ ሶላት ይሰግዳል፣ ግን በጥልቅ ፍቅርና ትኩረት፣ ምክንያቱም ከአላህ ጋር እያወራ እንደሆነ ስለሚያምን ነው። ይህ ሶላቱ የላቀና ተፈላጊ እንዲሆን ያደርገዋል። ስለዚህ ኢማን ያለ ኢህሳን ሊኖር አይችልም። ያለ ኢህሳን ሊኖር ይችላል። አንድ ሰው የኢማን መሰረቶችን በልቡ ያምናል፣ ነገር ግን ስራዎችን በላቀ ደረጃ ላያከናውን ይችላል። ሆኖም ኢህሳን ያለ ኢማን ሊኖር እንደሚችል አይችልም። አንድ ሰው አላህን እንደሚያየው አድርጎ ለማምለክ በመጀመሪያ በእርሱ ማመን አለበት። በአጭሩ ኢማን እምነት ሲሆን፣ ኢህሳን ደግሞ በዚያ እምነት የሚመጣው የላቀ ተግባርና መንፈሳዊ ጥራትን ያመለክታል። የኢማንና ኢህሳን ምሳሌዎች። ምሳሌ 1፣ ሶላት። የኢማን ደረጃ አንድ ሰው በየቀኑ አምስት ጊዜ ሶላት እንደሚሰግድ በልቡ ያምናል። አላህ ሶላት እንደ ስራ አስገድዶታል ብሎ ስለሚያምን ይጸልያል። ይህ ኢማን ነው። የኢህሳን ደረጃ አንድ ሰው ሶላቱን ሲሰግድ ከግዴታው በላይ የሆነ ጥልቅ ፍቅርና ትኩረት ይሰጣል። አላህን እንደሚያየው ወይም አላህ እንደሚያየው አድርጎ ያምናል። ልቡ ከሶላቱ ጋር ሙሉ በሙሉ የተገናኘ ነው። ይህ ኢህሳን ይባላል። ምሳሌ 2፣ በችግር ጊዜ። የኢማን ደረጃ አንድ ሰው የገንዘብ ችግር ሲያጋጥመው አላህ ችግሩን እንደሚፈታው በልቡ ያምናል። እርሱም በትዕግስትና በዱዓ ጸሎት አላህን ይለምናል። ይህ ኢማን ነው። የኢህሳን ደረጃ ችግሩ ሲያጋጥመው ችግሩ የመጣው ከአላህ መሆኑን እና የአላህ እውቀት ከራሱ እውቀት የላቀ መሆኑን ተቀብሎ በልቡ ሙሉ መረጋጋት ያገኛል። ምንም እንኳን ነገሮች አስቸጋሪ ቢሆኑም ሁሉንም ነገር ለአላህ በመተው እረፍት ያገኛል። ይህ ኢህሳን ነው። ምሳሌ 3፣ ከሰዎች ጋር በሚደረግ ግንኙነት። የኢማን ደረጃ አንድ ሰው ከሌላ ሰው ጋር ሲነጋገር በውሸትና በማታለል ላይ እምነት የለውም። በሐቀኝነትና ፍትሃዊነት ያምናል። የኢህሳን ደረጃ ኢህሳን ያለው ሰው በሰዎች ላይ የሚያደርገው ተግባር ሙሉ በሙሉ ንጹህና ቅን ነው። ሰዎችን የሚይዘው በአላህ ፊት እንደቆመ ስለሚያውቅ ነው። ለሌሎች ሰዎች የሚያደርገው በጎነት በውስጡ ምንም የስራ፣ የራስ ወዳድነት ወይም ጥቅም ለማግኘት የሚደረግ ፍላጎት የለውም። ባጭሩ ኢማን መሰረት ሲሆን፣ ኢህሳን ደግሞ በዚያ መሰረት ላይ የሚገነባው የላቀ ስነ ምግባርና መንፈሳዊ ጥራት ነው። የሁለቱም ጥምረት የአንድ ሰው ህይወት ከፍ ያደርገዋል። ኢማንና ኢህሳን የህይወት ጎዳና። ኢማንና ኢህሳን የሰው ልጅ መንፈሳዊ ጉዞ ወደ አንድ አቅጣጫ ጠቃሚ እና የነፍስ ምግብ ተደርገው ሊወሰዱ ይችላሉ። ኢማን የህይወት ጎዳናችን መሰረት ነው። ልክ አንድ ቤት መሰረት እንደሚያስፈልገው ሁሉ ኢማንም ለአንድ ሙስሊም ህይወት ወሳኝ ነው። ኢማን የህይወት ዓላማ፣ ትርጉምና የአላህ ታላቅነትን ያሳየናል። በዚህም የተነሳ በህይወት ውስጥ የሚያጋጥሙ ችግሮች፣ ደስታዎችና ሀዘኖች ትክክለኛውን ምላሽ እንድናገኝ ይረዳናል። ኢህሳን ደግሞ በዚያ መሰረት ከፍተኛ ደረጃ ነው። ኢህሳን የመንፈሳዊ ጉዞን ወደ ፍጹምና ያደርሳል። ኢህሳን ያለው ሰው በእያንዳንዱ ህይወቱ ደረጃ ደቂቃ አላህን እያስታወሰ ለእርሱ ያለውን ፍቅርና ክብር በህይወቱ ውስጥ እያሳየ ይኖራል። ይህ ደግሞ በሁሉም ሁኔታዎች ለሰውየው የመንፈስ ሰላም ይሰጠዋል። የኢማንና ኢህሳን አስፈላጊነት ቀጣይ ኢንሻአላህ አባቢ ጀዛኩሙላሁ ኸይረን። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ ዛሬ በዚሁ ሰናበታለሁ። ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።